አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ በተለይ በተለያዩ የዓለም ሀገራት እንዲሁም በሀገር ውስጥ የምትገኙ ኢትዮጵያኖችን በሙሉ የተመለከተ ከዚህ በፊት በወንጀል የተገኘ ንብረትን ወይንም ገንዘብን በተመለከተ አዲስ ረቂቅ አዋጅ፣ አዲስ መመሪያ ጸድቋል። ታዲያ ይህ አዲስ መመሪያ ብዙዎቻችንን ያነጋገረ ቢሆንም በዛሬው ዕለት የሕዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባውን አካሂዷል። በዚህም ይህንን ረቂቅ አዋጅ፣ ይህንን መመሪያ በተመለከተ ስለማሻሻሉ ሙሉ መረጃና ሙሉ ዝርዝሩን ይዘናል፣ ወደ እናንተ የምናደርስ ነው የሚሆነው። በሌላው መረጃችን እጅግ በርካታ ኢትዮጵያኖችን ያስጨነቀና ያሳሰበው ከአሜሪካው ፕሬዝዳንት በኩል የወጣው ዛቻ ብዙዎችን አሳስቧል። ይህም የአሜሪካው ፕሬዝዳንት ከብሪክስ አባል ሀገራት ጋር በተያያዘ ከፍተኛ የሆነ ዛቻ ስለማውጣታቸው ሙሉ መረጃ ይዘናል። በብሪክስ አባል ሀገራት ስር ደግሞ አገራችን ኢትዮጵያ መኖሩ ይህንን በተመለከተ ነው እንግዲህ ብዙዎች ሲጨነቁ የነበረበት። ሙሉ መረጃና ሙሉ ዝርዝሩን እናደርሳለን። በሌላው መረጃችን የኢትዮጵያ ሰነደ መዋለ ንዋይ ገበያን በተመለከተም አዲስ መረጃ ወጥቷል። በቅርቡ ሊጀምር ስለመሆኑ ተሰምቷል። መቼ የሚሉትን መረጃ የምናደርስ ይሆናል። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ ዛሬ ሰኔ 30 2017 እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎች ናቸው። በተለይ ከዚህ በፊት በወንጀል የተገኘ ንብረትን ወይንም ገንዘብን በተመለከተ አዲሱ ረቂቅ አዋጅ ብዙዎችን አነጋግሯል፣ ብዙዎችንም አስገርመዋል። ታዲያ በዛሬው ዕለት የሕዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባውን አካሂዷል። በዚህም ይህንን ረቂቅ አዋጅና ይህንን መመሪያ በተመለከተ ነው ማሻሻያ ስለመደረጉ ሙሉ መረጃ ይዘንላችሁ የቀረብነው። እሱን በማስቀደም የሁሉንም አንድ ባንድ ወደ እናንተ እናደርሳለን። በወንጀል ድርጊት የተገኘ ገንዘብን ወይንም ንብረትን ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር በወጣው አዋጅ ላይ መርማሪው ከግድያ ውጭ የትኛውንም ድርጊት ቢፈጽም ተጠያቂ አይሆንም የሚለውን ድንጋጌ ነው በዛሬው ዕለት የተሻሻለው። ምክር ቤቱ ዛሬ ባካሄደው አስቸኳይ ልዩ ስብሰባው ካሁን በፊት ውሳኔ የተሰጠው ድንጋጌ እንዲታረም የቀረበለትን ረቂቅ አዋጅ መርምሯል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ ኢሳ ሪፖርትና የውሳኔ ሐሳብ ያቀረቡ ሲሆን የሕዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባው በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅ ረቂቅ አዋጅ ቁጥር 1387 እዝባር 2017 አድርጎ ማጽደቁን አስታውሷል። ካሁን በፊት የነበረው የረቂቅ አዋጁ ድንጋጌ እንዲታረም መደረጉ አተገባበሩ ላይ አሉታዊ ተጽዕኖ ሊያስከትል ስለሚችል ረቂቅ አዋጁን ማሻሻል አስፈላጊ ሆኖ መገኘቱ አቶ ኢሳ አስረድተዋል። የምክር ቤቱ አባላት አዋጁ ለሰብአዊ መብት ጥሰት በር የሚከፍት በመሆኑ ድንጋጌው መሻሻሉ ተገቢ መሆኑንም ነው የተናገሩት። ሰኔ 10 ቀን 2017 የጸደቀው በወንጀል የተገኘ ሕጋዊ ንብረት ማስመለስና ሽብርተኝነትን በገንዘብ መርዳትን የሚመረምረው ሰው በምርመራ ወቅት አቅም በላይ በሆነ ምክንያት ከግድያ ውጭ የትኛውንም አይነት ወንጀል ቢፈጽም ተጠያቂ የሚያደርግም ነበር። ታዲያ አሁን ይህ ግድያ ወንጀል በስተቀር መርማሪው ለሚፈጽመው የወንጀል ድርጊት የወንጀል ክስ አይቀርብበትም የሚል እንዲወጣ ተደርጎ አዋጁ ተሻሽሎ በመላው ሀገሪቱ ላይ ተግባራዊ እንዲደረግ ውሳኔ ተላልፏል። በሌላው መረጃችን እጅግ በርካታ ኢትዮጵያኖችን ያስጨነቀው የአሜሪካው ፕሬዝዳንት የብሪክስ አባላት ላይ ያቀረቡት ዛቻ በርካታ ኢትዮጵያኖችን አስጨንቋል። ፕሬዝዳንት ትራምፕ በትናንትናው ዕለት በብራዚል የመሪነት ስብሰባ የጀመረው የብሪክስ ቡድን የሚመራው ጸረ አሜሪካዊ ፖሊሲዎች ዛሬ የሚስማማ ማንኛውም ሀገር ተጨማሪ የ10% ቀረጥ ይጣልበታል መባሉ ተሰምቷል።
እንደ G7 እና G20 ያሉ ዋና የኢኮኖሚ መድረኮች በክፍፍል እየተናጡ ባሉበት ሁኔታ ብሪክስ በአመፅ ግጭቶችና የንግድ ጦርነት ውስጥ ራሷን የባለብዙ ወገን ዲፕሎማሲ መሸሸጊያ አድርጋ አቅርባም ነበር። እሁድ ከሰዓት በኋላ በሪዮ በተደረገው የብሪክስ የመሪ ጉባኤ መክፈቻ ላይ ቡድኑ ባወጣው የጋራ መግለጫ የታሪፍ መጨመር የዓለም ንግድ ስጋት ላይ ጥሏል ሲል ትራምፕ የታሪፍ ፖሊሲ ላይ የሚሰነዝረውን ትችት መቀጠሉንም አስታውቋል። ከሰዓታት በኋላም ትራምፕ ከቡድኑ ጋር ለመቀላቀል የሚያስፈልጉ ሀገራት እንደሚቀጡም ነው ያስጠነቀቁት። የትራምፕ አስተዳደር የአጸፋ ታሪፍ ለመጣል ከሐምሌ 9 ቀን ገደብ በፊት ከብዙ ሀገራት ጋር በደርዘን የሚቆጠሩ የንግድ ስምምነቶችን ለማጠናቀቅ ይፈለጋል። የመጀመሪያው የብሪክስ አባል ሀገራት ብራዚል፣ ሩሲያ፣ ህንድና ቻይና መሪውን በ2009 ስብሰባ አድርገዋል። ህብረቱ በኋላ ላይ ደግሞ ደቡብ አፍሪካን ጨምሮ ባለፉት ዓመታት ደግሞ ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራንና የተባበሩት አረብ ኤምሬትስ በአባልነት ተካተዋል። ሳውዲ አረቢያ በይፋ ወደ ህብረቱ መቀላቀሏን ያቆመች ሲሆን ሌሎች 30 ሀገራት ግን በብሪክስ ሙሉ አባልነት ወደ አጋር የመሳተፍ ፍላጎት እንዳላቸው ገልጸዋል ሲል ሮይተርስ ዘግቦታል። በመጨረሻም ለረጅም ጊዜ ሲጠበቅ የነበረው የኢትዮጵያ ሰነደ መዋለ ንዋይ stock ገበያ በሚቀጥለው ሳምንት ስራ ሊጀምር መሆኑ ተሰምቷል። ይህ እርምጃ ለአገሪቱ የፋይናንስ ዘርፍ ትልቅ ምዕራፍ እንደሆነም ታውቋል። ገበያው በ November 2023 በተደረገው የካፒታል ማሰባሰብ ዘመቻ 1.5 ቢሊዮን ብር በማሰባሰብ ከታሰበው ግብ በ631% በልጧል። ይህ ገንዘብ ከ48 የአገር ውስጥና ዓለም አቀፍ ተቋማት የተገኘ መሆኑም ይታወቃል። በህዝብና በግል ሽርክና የሚሰሩ አዲስ የበይነመረብ ንግድ ልውውጥ መድረክን መንግስት በ25%፣ የግል ዘርፍ ደግሞ 75% ድርሻ አላቸው። አሁን ላይ ገዳ ባንክ አክሲዮን ማህበርና ወጋገን ካፒታል ኢንቨስትመንት ባንክ በገበያው ላይ ከተመዘገቡት ኩባንያዎች መካከልም ይጠቀሱበታል። የሰነደ መዋለ ንዋይ በቀጣዩ 5 ዓመታት ውስጥ እስከ 50 ኩባንያዎች፣ በ10 ዓመታት ውስጥ ደግሞ ከ90 በላይ ንግዶችን ለማካተትም አቅዷል። ይህ ልውውጥ የኢትዮጵያን የፋይናንስ ዘርፍ ለማዘመን፣ ግልጸኝነትን ለማሳደግና ለንግድ ካፒታል ማሰባሰቢያ አዳዲስ አማራጮችን ለመስጠት ያለመ ሲሆን የኢኮኖሚ እድገት እንደሚያነቃቃም ይጠበቃል መባሉ ተገልጿል። ለዛሬ ያስኩላችሁ መረጃ ይህን ይመስላል። ቪዲዮውን like like፣ share share አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ የሚለቀቀው መረጃ እንዲደርሳችሁ notification ማብራታችሁን አትዘንጉ እያልን ለረፋዱ የያዝንላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።